በልና አሰናብተኝ።
ጨርሻለሁ አልኩህ። እኔ ለእንደዚህ አይነት ነገር እንደጠራኝ አላውቅም። በቃ ጨርሻለሁ።
አንዴ ለምን አንደማመጥም? አንዴ ለምን አንደማመጥም?
ወይኔ ልቀቀኝ። ስለ ቤተሰቤ እያወራህ እኮ ነው። ምን ብዬ ነው የማዳምጥህ?
እሺ፣
ገብቶሃል? እኔ የመጣሁበት ስራ ፈልጌ ገብቶሃል? ብዙ አመት ተቀምጫለሁ ስራ ፈትቼ ታውቃለህ።
አውቃለሁ።
በቃ ያንን ጉጉት ይዞኝ ነው እንጂ የመጣው ስለ ወንድሜ ልታወራልኝ ነው እንዴ?
እሱን እኔ
ወንድሜ እኔ በማውቀው በቃ ጥሩ ጥሩ ወንድሜ ነው። ገብቶሃል አይደለ?
ለሱ ይቅርታ ጠይቃለሁ አልኩኝ።
አሁንም የስራ ጉዳይ ነው ስትለኝ ነው የመጣሁት።
አዎ።
ስራ በማጣት በጣም ተንገላትቻለሁ። ገብቶሃል?
በእርግጥ ያው በስራ በኩል መጥቼ ጉጉት መፍጠር አልነበረብኝም።
አዎ፣ ያንን ነው አስቤ የመጣሁት። እንደሆንም በቃ ስራ አግኝቶልኛል ምናምን ብዬ ደስ ብሎኝ ነው የመጣሁት።
በጣም ይቅርታ። ያው እንግዲህ እክሳለሁ፣ መካስ ባለብኝ መንገድ እኔ እክሳለሁ። እዚህ ድረስም ስላስለፋውክ ሊደብር ይችላል። ግን ደግሞ ስለ ወንድም ስለ ሄኖክ ሁኔታ አንዳንድ ነገሮች እንድነግረኝ ነበር። ስለ እሱ ምን የምታውቀው ነገር አለ?
ቢያንስ ሄኖክን በምታውቀው አንተ ታውቀዋለህ፣ ገብቶሃል? በምትረዳው ትረዳዋለህ። ስለ ሄኖክ አውቀህ ነው ብዙም አብሯችሁ ስራ ሰርታችኋል። አንተ ጋርም እንደሚሰራ ታውቃለህ አይደል? አሁን እኔ ምን ብዬ ነው የምነግርህ? ስለ እሱ መናገርም አልፈልግም። ገብቶኛል፣ ገብቶሃል? አሁን እንደዚህ ምንድን ነው ያለውን ነገር ለምን ግልጽ አድርገህ ንገረኝ።
እሺ ቢያንስ ሄኖክ አሁን ላይ ምን አይነት ኑሮ ነው እየኖረ ያለው?
ያለውን ነገር እንደዚህ እንደዚህ ነው ብለህ ንገረኝ። ገብቶሃል? እንደዚህ ግልጽ ብንሆን እንደዚህ እየዞረብኝ ነው ነገሩ፣ ግራ ገብቶኛል። አንደኛ እኔ የመጣሁበት መንገድ ገብቶሃል? በሰው አስደውለህ ለስራ ፍላጎት የስራ ፍላጎት ነው ያስመጣኝ እዚህ ጋር ገብቶሃል?
እሱን እንተውና
ገብቶኛል፣ ገብቶሃል? አሁን እንደዚህ ምንድን ነው ያለውን ነገር ለምን ግልጽ አድርገህ ንገረኝ።
እሺ ቢያንስ ሄኖክ አሁን ላይ ምን አይነት ኑሮ ነው እየኖረ ያለው?
ያለውን ነገር እንደዚህ እንደዚህ ነው ብለህ ንገረኝ። ገብቶሃል? እንደዚህ ግልጽ ብንሆን እንደዚህ እየዞረብኝ ነው ነገሩ፣ ግራ ገብቶኛል። አንደኛ እኔ የመጣሁበት መንገድ ገብቶሃል? በሰው አስደውለህ ለስራ ፍላጎት የስራ ፍላጎት ነው ያስመጣኝ እዚህ ጋር ገብቶሃል?
እሱን እንተውና ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ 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 ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ እንዲበዛልኝ እየተመኘው እነሆ ዛሬ ተመልሼላችኋለሁ። ያው እንግዲህ ዛሬ የመጣሁት ለየት ባለ ነገር ነው። ምክንያቱም ለየት የሚያደርገው ምንድነው? አዲስ አበባ አይደለም ያለሁት፣ አዳማ ነው የምገኘው። አዳማ የሄድኩበትም ምክንያት ደግሞ ሄኖክ ከአዲስ አበባ ከኔ ጋር ከጠፋ በኋላ ወደ አዳማ ቤተሰቦቹ ጋር ሄዷል የሚል ነገር አለ። ያው አዳማ ከተማ ላይ ባይሆንም ቤተሰቦች አሉት፣ ትንሽ ከአዳማ ወጣ ይላል። ነገር ግን አዳማ ላይ የተገኘውበት ምክንያት የሄኖክ ወንድም አለው እና ከዚህ በፊትም እኛ ጋር መጥቶ ሄኖክ ሊያገኝ እኛ ጋር መጥቶ በጉዳዮችና ነገር አዲስ አበባ መጥቶ እኔ ጋር አርፎ ያውቃል፣ ተገናኝተን እናውቃለን። እና ዛሬ በሌላ ሰው አስመስዬ ያው እኔ ነኝ ና አለኝ ላግኝ ብለው እሺ ስለማይለኝ ለወንድሙ ሊሆን ነገር ሊከላከልለት በመፈለጉ ወይ ደግሞ የሚያውቀው ነገር ካለ አይመጣም በሚል ስራ እንደሚፈልግ ስለማቅ ስራ ስለሌለው ለረጅም ጊዜ ስራ ልሰጥ ነው በሚል ነው በሌላ ሰው እንደ ሌላ ሰው ሆኜ ነው ያወራሁት። እስኪ አገኘውና ያው ይቅርታ ጠይቀዋለሁ። እኔ መሆኔን ሲያውቅ መቼም መናደዱ የማይቀር ነው፣ ወይም ደግሞ interview ንም እሺ ላይለኝ ይችላል። ግን መጀመሪያ ላይ ለማሳመን እሞክራለሁ። አናግሬው በጣም ይቅርታ ጠይቀዋለሁ። ማድረግ ያለብኝን ነገር ሁላ አደርጋለሁ። ዛሬ ስለ ሄኖክ አንዳንድ መረጃዎችን፣ ስለ ሰላም የሚያውቀውን ነገር፣ ሰላምን የሚያውቃት ከሆነም እጠይቀዋለሁ። መረጃዎችን ከሱ ለመቀበል ነው አዳማ ድረስ የተገኘሁት። እስኪ እንሂድና አሁን ሰዓቴ ደርሷል፣ የቀጠሮ ሰዓቴ፣ እናናግረው። ከሱ ደግሞ የምንሰማውን አንዳንድ ነገሮች የተወሰኑ መረጃዎችን እንትን እንላለን። ምክንያቱም በቀደም የሰማችሁት መረጃ አለ ከሰላም የድሮ ጓደኛ ወይም ደግሞ ከተከራየችበት የነበረው ሰፈር ላይ የተዋወቀች ጓደኛ መታ የነገረችኝ information አለ። አሁን ደግሞ በሄኖክ በኩል ያለውን ነገር እነስማ ብዬ ነው እዚህ ድረስ የመጣሁት። እንግዲህ አብራችሁ እንድትቆዩ እዚህም ካለ ሄኖክ ያው በዚሁ አጋጣሚ እንዲወስደኝ የቤቱ አሳምነውና ሄጄ ለማግኘት እሞክራለሁ ሄኖክን። ካልሆነም ደግሞ ያው ስላለበት ቦታ ምናምን ነገር ለማጣራት እሞክራለሁ፣ or ደግሞ ስልኩን ለማግኘት እሞክራለሁ። እንደምትመለከቱኝ እግዚአብሔር የተመሰገነ ይሁን ቆሜያለሁ፣ ራሴን ችዬ ቆሜያለሁ። ራሴን ችዬ ከመቆም ባሻገር ትንሽም ቢሆን ሸንከል እያልኩም ቢሆን የመራመድ ብቃቴ ጨምሯል። እግዚአብሔር የተመሰገነ ይሁን፣ ክብሩን እሱ ይውሰድና እንዲሁም ደግሞ እናንተንም ላመሰግናችሁ እወዳለሁ። በጸሎታችሁ እያሰባችሁኝ ያላችሁ ሁላችሁም በየሃይማኖታችሁ ዱዓ እያረጋችሁልኝ እየጸለያችሁልኝ ያላችሁት በጣም አድርጌ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ በደንብ ስለማነበው ሁሌም ከኔ ጋር ስለሆናችሁ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። አብራችሁኝ እንድትቆዩ ጋበዝኳችሁ። መልካም ጊዜ። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ እንዲበዛልኝ እየተመኘሁ ነው። ዛሬም ተመልሼላችኋለሁ። ያው እንግዲህ ሰሞኑን በነበረው ነገር በጣም ብዙ ጭንቀት ውስጥ እንዳላችሁ ስለ እኔ ጉዳይ ሁላችሁም እንደተጨነቃችሁ ከልብ በጣም እያሳሰባችሁ እንዳለ ያው ይገባኛል። ምክንያቱም comment ላይ በምትጽፉልኝ ነገር እየተረዳሁ ነው ያለሁት እና ከልብ አድርጌ አመሰግናለሁ። ዛሬ ከአዲስ አበባ ወጣ ብዬ ነው ያለሁት። ምክንያቱም ያው የእኔ ጉዳይ እልባት አላገኘም እና ገና እልባት ለማሰጠት ለእያንዳንዱ ነገር ዞር ዞር እያልኩ ነበረ። አንዳንድ ሰዎችን እያገኘው ስለ ተፈጠረው ነገር ለማጣራት እየሞከርኩ ነው ያለሁት እና ዛሬ ደግሞ አንድ እንግዳ አለኝ። ያው በእርግጥ እንግዳ አይደለም፣ ያው እንተዋወቃለን ከዚህ በፊት ከሱ ጋር። ማን እንደሆነና ለምን እንዳገኘሁት ያው ለእናንተ ማሳውቃችሁ ይሆናል። እስኪ አብራችሁኝ ቆዩ። በድጋሜ ወንድሜ በጣም ይቅርታ። ያው እንግዲህ ስንቀጣጠር የቀጠርኩ ሌላ ሰው ነኝ ብዬ ነበረ። ግን ያው ስታገኘኝ ትንሽ ደንግጠ ነበርም፣ ፍላጎትም አልነበረም ለመቀረጽ። ግን ደግሞ እንደነገርኩ እኔ ነኝ ብለህ ኖሮ እሺ ብለህ ፈቃደኛ ሆነህ ስለማላገኘ ነው።
አይ ስለ እንደዚህ አያስፈልግም። አሁን ለምሳሌ እኔ ነኝ ብትለኝ በሌላ ሰው ከምታገኘኝ የራሴ እኔ ነኝ ብትለኝ እኮ ይሻላል። እኔ እናንተ እኮ ቤተሰብ ነን።
አዎ።
እንደዛ ተንከባከበኝ፣ እንደዛ ብዙ ነገር አድርገን ና እንደዚህ እኔ ነኝ ብትለኝ ደስ ብሎኝ እመጣለሁ። እንደዚህ በሌላ ጎን ምናምን መሄድ አያስፈልግም ነበር። ገብቶሃል?
ያው ምን አለ መሰለህ፣ ሰሞኑን ከተፈጠሩት ነገሮች አንጻር ስንመለከተው የተለያዩ ነገሮች አሉና ሰውን ከኔ ጋር የተጋጩ ሰዎች ስላሉ ያው አንተም ምናልባት የምታውቀው ወይ ደግሞ የሰማው ነገር ሊኖር ይችላል እና አጋጣሚ ላገኘ ብለህ እሺ ብለህ ወይም እኔ ጋር ልትመጣ አትችልም ወይ ደግሞ አዲስ አበባ ድረስ በጠራ ስለማትመጣ ነው። ያው ስራ እንደምትፈልግ ስለማቅ ብቻ በሌላ ሰው ስራ አለ ምናምን ብዬ እዚህ ከተማ ላይ እንድንገናኝ ያደረግኩትና በጣም ይቅርታ ለዛ። ያው ከዚህ በፊት ተገናኝተናል። በእርግጥ።
እኔም የጓጓሁት ያንን ነው። ያው ስራ አጥቼ ብዙ ጊዜ ተቀምጫለሁ ታውቃለህ። እና በቃ ስራ አገኛለሁ፣ የስራ እድል ፈጥሮልኛል ብዬ ነው ቸኩዬ የመጣሁት እና እኔ አላወቅኩም ሲጀመር እንደዚህ ምናምን ነገር መሆኑንም አላውቅም። ገብቶሃል?
ያው ለዛ እንግዲህ በጣም ትልቅ ይቅርታ።
ረጅም ጊዜ ነው የተገናኘነው።
ግን እንዴት ነው በጤና መጀመሪያ ሰላም ነው?
ሰላም ነው።
ያው ይቅርታ ለማስቀደም ፈልጌ ነው። ቤተሰብ እንዴት ናቸው?
ሁሉ ሰላም።
ማዘር ደህና ናቸው?
ደህና ናቸው።
ሁሉ መልካም።
ጠፋ አንተ እንጂ።
ያው እኔ ያው ምን ታደርገዋለህ፣ አንዳንድ ጊዜ ኑሮ እንደዚህ ነው።
አንተ እንዴት ነው ግን ተሽሎሃል? አሁን ያለበትን ነገር?
እግዚአብሔር ይመስገን እንግዲህ ያው
አዎ፣ ከበፊቱ እንደውም አሁን የተሻለ ይመስለኛል።
አዎ፣ እዚህ ድረስ ከመጣው ያው በደንብ ትከታተላለህ ማለት ነው ያለሁበት ሁኔታ።
አዎ እንዴ፣ አዎ፣ እያየሁ አይደል እንዴ?
ቪዲዮ በጣም አሪፍ።
አዎ፣ እከታተላለሁ እና ገርሞኛል።
በጣም አሪፍ።
እንደውም እኔ አላወቅኩም። ገብቶሃል? በሌላ ሰው ስለሆነ የመጣሁት እኔ አንተም ትሆናለህ ብዬ አልገመትኩም፣ አላሰብኩም።
አዎ ታውቃለህ፣ ትንሽ ውስጤ ጥሩ አይደለም እና ምናልባት ልታገኘኝ ፈቃደኛ አትሆንም ብዬ ስላሰብኩ ነው እንደዛ ልዋሽ የፈለግኩትና በጣም ይቅርታ።
አዎ እኔ ቢያንስ ገብቶሃል ያለሁበት ነገር ነው። ስራ አጥቶኝ ብዙ ነገር ስለተቀመጥኩ አሁንም የስራ ጉዳይ ነው ስትለኝ ነው የመጣሁት።
አዎ።
ስራ በማጣት በጣም ተንገላትቻለሁ። ገብቶሃል?
በእርግጥ ያው በስራ በኩል መጥቼ ጉጉት መፍጠር አልነበረብኝም።
አዎ ያንን ነው አስቤ የመጣሁት።
ግን በጣም
እንደሆንም በቃ ስራ አግኝቶልኛል ምናምን ብዬ ደስ ብሎኝ ነው የመጣሁት።
በጣም ይቅርታ። ያው እንግዲህ እክሳለሁ፣ መካስ ባለብኝ መንገድ እኔ እክሳለሁ። እዚህ ድረስም ስላስለፋውክ። ግን አንዳንድ ጥያቄዎችን ልጠይቅ ፈልጌ ነበረ። ማለት ያው ምናልባት ያው ሊደብር ይችላል፣ ግን ደግሞ ስለ ወንድም ስለ ሄኖክ ሁኔታ አንዳንድ ነገሮች እንድነግረኝ ነበር። ስለ እሱ ምን የምታውቀው ነገር አለ? ሄኒ በአሁን ሰዓት የት ነው ያለው?
ሄኖክ ማለት ወንድሜም በምን ጉዳይ ስለ
ማለት ያው እኔ ጋር እንደሚሰራ ታውቃለህ።
አዎ።
የተዋወቅነው ምን እናንተ ያው እሱን ፍለጋ በመጣበት ሰዓት ነው አይደል?
አዎ።
እስኪ መጀመሪያ ከዛ ከመጀመራችን ስለ ሄኖክ አስተዳደግ ብትነግረኝ እንደዚህ ዝም ብለህ።
ቢያንስ ሄኖክን በምታውቀው አንተ ታውቀዋለህ። ገብቶሃል? በምትረዳው ትረዳዋለህ። ስለ ሄኖክ አውቀህ ነው ብዙም አብሯችሁ ስራ ሰርታችኋል። አንተ ጋርም እንደሚሰራ ታውቃለህ አይደል? አሁን እኔ ምን ብዬ ነው የምነግርህ? ስለ እሱም መናገርም አልፈልግም። እኔ የመጣሁት ለራሴ ነው፣ ስራ ፍለጋ ስራ ሰጠኛለህ ብዬ ነው የመጣሁት እንጂ አሁን ሄኖክ ምንድነው ሄኖክ ምናምን ብትለኝ እሱን ብትጠይቀው ይቀላል ከኔ። ገብቶሃል?
አዎ ማለት ያው ሄኒ እንደሚታወቀው እኔ ጋር በካሜራ ማንነት ነበር የሚሰራው አይደል?
አዎ።
ከ2 ወር አካባቢ ምናምን ደግሞ የለም፣ እንደምታውቀው የለም፣ ጠፍቷል። ማለት ከኔ ጋር ስራ አቁሟል። ስለዛም የሰማው ነገር ካለ።
ያው ቤት ባለ ሰዓት የተወሰነ ሰዓት ገብቷል። ከኔ ጋርም ብዙም አንገናኝም። ያው እሱ ስራ ይሰራል ምናምን እንትን ይላል። ቤትም ወጣ ገባ ነው የሚለው፣ እንደ ልብ አላገኘውም እና ብዙም እንደዚህ አንወራራም፣ አውርተንም አናውቅም። ስለዚህ ደግሞ የእሱን ነገር ደግሞ እንደዚህ እንደዚህ ነው ብዬ ለአንተ የምነግርበት ምክንያት የለኝም። ገብቶሃል?
No፣ ይኸውልህ አሁን ምክንያት ምናምን ሳይሆን ከኔ ጋር እንደወጣ ታውቃለህ። መቼም ቤት መጥቷል አይደል?
አሁን ገብቷል። ያለውን ነገር አላውቅም። አሁን ለምሳሌ ለምን ራሱን ወይ ጠርተህ ለምን አታናግረውም? እሱ
ምን አለ መሰለህ፣ ሄኖክን ማግኘት አልችልም በአሁኑ ሰዓት፣ አልቻልኩምም። ማግኘትም ስለምፈልግ ነው። ምናልባት ወንድም ስለሆነ አንዳንድ ነገሮች የምታውቃቸው ነገሮች ልትደብቀኝ ትችላለህ፣ ወይም ደግሞ ልትሸሽግለት ትችላለህ። ነገር ግን ያ ሳይሆን ይኸውልህ እኔ ላይ የተፈጠረውን ነገር አይተሃል፣ እኔ የሆንኩትን ነገር አይተሃል። በጣም ብዙ መከራ ነው የደረሰብኝ። በጣም ተሰቃይቻለሁ። ገባህ አይደል? ከምወደው ስራዬ ተገልያለሁ። ብዙ ሰው በእኔ የተነሳ ብዙ ሰዎች ደግሞ ተንገላቷል አብረውኝ እና የተፈጠረው ምን እንደሆነ ብቻ ማወቅ ስለምፈልግ ነው። ስለ ሄኖክን እኔ ሄኖክን ልበቀለው or ደግሞ ሄኖክን የሆነ ነገር ላደርገው፣ ሄኖክን ልከሰው፣ ሄኖክን ላሳስረው አይደለም።
አሀ ምን ሄኖክ አለበት እያልከኝ ነው እንደዚህ case ውስጥ አንተ ጉዳይ ላለበት ሄኖክ?
እንደው እስኪ እሺ ሄኖክን እንዴት ነው ላገኘው የምችለው?
ማግኘት ታገኘዋለህ። እሱም የምታገኝበት ግን የእሱን ነገር ገብቷል። አሁን ለምሳሌ እኔ ስለ ሄኖክ የምነግርህ እንደዚህ እያልከኝ እኔ እንዴት ምንድን ነው ገብቶሃል?
እሺ አይ ለምን እንደምልህ ልንገርህ።
አሁን ለምሳሌ
ሄኖክ እኔ ጋር እየሰራ እዚህ መጥቶ አያውቅም። ወደ ቤት መጥቶ አያውቅም። መቼም አዲስ አበባ ነው እዛው የሚኖረው የነበረው አይደለ? ከእኔ ጋር ከወጣ በኋላ ግን ወደ እናንተ ተመልሷል አይደለ? ያ ነገር ያው ትንሽ በጭምጭምታም ስለሰማሁት ነው፣ ወደ ቤት ተመልሷል የሚል ነገር ስለሰማሁ ነው። ማለት ቢያንስ እሺ ከእኔ ጋር ከወጣ በኋላ እናንተ ጋር ከመጣ በኋላ ያየህበት ለውጥ ምናምን ነገር እስኪ ምን አለ?
አሁን ለውጥ ስትል አልገባኝም። እኔ ስል ምንድን ነው ሀሳብ? አሁን ለምሳሌ በትንሽዬ እቃ ነው ተጣልታችሁ የመጣው። ትንሽዬ እቃ ሰብሯል ብለህ ነው አይደል እንዴ ያባረርከው? ያባረርከውን ልጅ እኔ ለምን በዛ ላይ እኔ የመጣሁት በዚህም ጉዳይ አይደለም፣ በዚህ ጉዳይ እንድናወራም አይደለም፣ ስለ ሄኖክ እንድናወራ አይደለም። እኔ የመጣሁት በሌላ ሰው ስልክ ስታስደውልልኝ እንደዚህ ስራ ፍለጋ ስራ አገኛለሁ ብዬ ነው እንጂ ይህን ያህል ነገር ውስጥ እገባለሁ። ሄኖክ የራሱ ህይወት አለው፣ ገብቷል። እሱ ደግሞ እዛ ቤት ሲመጣ አንተ አስቀይመው እንደመጣ ነው እያወራ ያለው፣ ገብቶሃል አይደል? ምን ብዬ ነው የምነግርህ አሁን?
Okay፣ ሄኖክ እኔ እንዳስቀየምኩት ነው የተናገራችሁ።
አሁን ትንሽዬ እቃ ሰበረች ተሰበረ ምናምን ብላ እንደ ውጣ ብላ ያባረርከው። አሁን ደግሞ እኔ ስትጠይቀኝ ምን እንድልህ ነው? ምን አይነት መልስ እንድሰጥህ ፈልገህ ነው?
ያንን ነገር አመንክበት ነው።
እኔ እኮ የስራ ጉጉት ነው አንተ ጋር ያመጣኝ እንጂ እንደዚህ ስለ family
አውቃለሁ። ለዛ ይቅርታ ጠይቄሃለሁ። ማለት በስራ በኩል የሆነ አንተ ላይ ጉጉት ፈጥሬ ስለጠራው በጣም ይቅርታ ጠይቄሃለሁ። ምክንያቱም አየህ አንተ አሁን እንደዚህ የሚሰማ ከሆነ በትንሽዬ ዕቃ እኔ አባርሬው ነው ብለህ የምታስብ ከሆነ እኔ ነኝ ላገኘ ብለህ እሺ ብለህ አትመጣልኝም ነበር። ገባህ አይደል? ለዛም ነው በሌላ ሰው ስራ ምናምን በሚል ያናገርኩህ እንጂ።
No ይኸውልህ ምን አለ መሰለህ፣ ከአንተ ይልቅ ወንድሜ ነው የሚቀርበኝ ለእኔ፣ ገብቶሃል አይደለ? እኔ የስራ ጉጉት አሁንም ቅድምም እየነገርኩህ ነው፣ የስራ ጉጉት ነው ያመጣኝ እንጂ ስለሱ ስለ ሄኖክ ምንም አይነት ነገር ልነግርህ አይደለም እዚህ ጋር፣ ገብቶሃል? ምንም አይነት ነገር ደግሞ አልነግርህም። ለምን እንደሆነ ታውቃለህ? እኔ የሚያሳስበኝ ስራ ማጣቴ ነው። የስራ ፍላጎቴን ነው የማስበው። እሱን ደግሞ አባረኸው ቤት እንደመጣ ነው የማውቀው። ሌላ ምንም የማውቀው ታሪክ የለም።
እሺ ይኸውልህ እኔ አሁን አንተ አንድ ነገር ስታስብ እኔና ሄኖክ ከነበረ ነገር አንጻር ስትመለከት ማለት ነው ያኔ መተህ እንዳየህን እቃ ተሰበረ ብዬ እኔ ሄኖክን የማባርረው አይነት ሰው ነኝ?
ገብቶሃል አይደል?
እኔ ከባህሪዬም አንጻር እንኳን ስትመለከት ለእቃ ብዬ እሱን የማባርር አይነት ሰው ነኝ? የእውነት የሚታመን ነገር ነው?
እና በምን ምክንያት ነው ታዲያ እንደዚህ የወጣው?
ይኸውልህ ምክንያቱም በሂደት እናወራበታለን። ግን አሁን ቢያንስ ያለችው ነገር እኔ እውነታውን እነግርሃለሁ፣ እያንዳንዷን ነገር እነግርሃለሁ። ምክንያቱም እኔ መፍትሄ ፈልጌ ነው የመጣሁት። ከሄኖክ የምፈልገው ነገር አለ። ሄኖክን አይደለም የምፈልገው፣ ግን ከሄኖክ የምፈልገው ነገር አለ። ለእኔ መልካም ነው። ያን
ምንም እኔ ግራ እየገባኝ ነው የምታወራኝ ወሬ አሁን እኔ ግራ ገብቶኛል። ገብቶሃል? አሁን እንደዚህ ምንድን ነው ያለውን ነገር ለምን ግልጽ አድርገህ ንገረኝ።
እሺ ቢያንስ ሄኖክ አሁን ላይ ምን አይነት ኑሮ ነው እየኖረ ያለው?
ያለውን ነገር እንደዚህ እንደዚህ ነው ብለህ ንገረኝ። ገብቶሃል? እንደዚህ ግልጽ ብንሆን እንደዚህ እየዞረብኝ ነው ነገሩ፣ ግራ ገብቶኛል። አንደኛ እኔ የመጣሁበት መንገድ ገብቶሃል? በሰው አስደውለህ ለስራ ፍላጎት የስራ ፍላጎት ነው ያስመጣኝ እዚህ ጋር፣ ገብቶሃል?
እሺ እሱን እንተወና እሺ እሱን እንተወና እነግርሃለሁ። እኔ ያለውን ነገር የተፈጠረውን ነገር እነግርሃለሁ። ማለት ያው ለወንድም በጣም እየተከላከልክለት እንደሆነ እየተሰማኝ ነው። ምክንያቱም የሆነ በጣም የምታውቀው ነገር እንዳለ ትልቅ ሚስጥር እንደምታውቅ ነው እየተሰማኝ ያለው በውስጤ ማለት ነው። ምክንያቱም ያው ትክክል ነህ እኮ ለወንድም መከላከል ትክክል ነህ። ነገር ግን እኔ እዚህ ጋር ተጎድቻለሁ። እኔ ላይ በደል ደርሷል። እና ከሱ ማወቅ የምፈልጋት ነገር ትንሽ ነገር ብቻ ነች። ቢያንስ ለእኔ ፍትህ የሚያሰጥ ነገር ነው።
እሺ ምን እንድነግርህ ነው የምትፈልገው አንተ?
ስለ ሄኖክ አሁን ስላለበት ሁኔታ ቢያንስ ከኔ ጋር ከመጣ በኋላ ስላየህበት ነገር ለውጦች አሉ ወይ?
እኔ ይኸውልህ ምንም እንደሌለውና ገብቶሃል አይደለ? አንተ ጋር እንደሚሰራ አውቃለሁ። ትንሽዬ ካሜራ ብጣሽም ይሁን ምንም ቢሆን ሰብሯል ብለህ እንዳባረርከው ነው የማውቀው።
ያንን ነው የማውቀው። ገብቶሃል?
ያ ፍጹም ውሸት ነው አልኩህ እኮ።
ምንም ልነግርህ አልችልም። በአሁን ባለ
ያ ፍጹም ውሸት ነው። ነገርኩህ እኮ። እኔ እኮ እቃ ተሰበረ ብዬ ሄኖክንም ማባራ አይነት ሰው አይደለሁም።
አልገባኝም። ምክንያቱ እኮ አልገባኝም። አሁን ለምሳሌ እሱ እሺ ለምን መጣ? በምን ምክንያት መጣ? እንደዛ ካልሆነ ስራ ትቶ የሚያስመጣው ነገር ምንድን ነው?
ይኸውልህ እኔ እንደዚህ ለሆንኩበት እንደዚህ ለተወሰነ ጊዜም ቢሆን አካሌ እንዳይንቀሳቀስ paralyze ልሆን የቻልኩበት ምክንያት የሰው እጅ ነው። ገባህ አይደል? ለዛ ደግሞ መልስ እየፈለግኩ ነው ያለሁት። ለዛ መልስ ደግሞ ሄኖክ ጋር አለ። ያ ነገር እኔ ላይ ከተፈጠረ በኋላ ነው ሄኖክ ከኔ ጠፍቶ የመጣው።
አዎ ወንድሜ እጁ አለበት እያልከኝ ነው?
እጁ አለበት ብቻ ሳይሆን እያልኩ ያለሁት የሚያውቀው ነገር አለ ሄኖክ። ለምን እንደምልህ ታውቃለህ? አልተጣላንም። እኔና ሄኖክ በነገራችን ላይ አልተጣላንም። የመጨረሻ ቪዲዮአችንን አንድ ላይ ሰራን፣ ቀረጸኝ። ታመምኩኝ። ታምሜ እዚህ ነኝም እዚያ ነኝም ሳይለኝ ነው እንዲሁ ብን ብሎ የጠፋው። ተረዳኝ እንጂ እኔና ሄኖክ ምንም አይነት ግጭት የለም። ምንም የተሰበረ ዕቃም ደግሞ የለም። እኛ እግዚአብሔር ይመስገን። ሄኖክ ቢያጠፋ ራሱ እቃ ቢሰብር ራሱ እኔ እንደ ታናሽ ወንድም እያየሁት እየተነጋገርን ነው የምናሳልፈው። እኔና እሱ ሲጀምር እድሜያችን ብዙም ተለያይቶ አይደለም። እኔና እሱ ገባህ አይደል? እኔና እሱ እየተመካከርን ነው፣ ሲያጠፋ እየመከርኩት ነው እንጂ እስከዛሬ አብረን የቆየ ነው። ከዚህ በላይ ብዙ ነገር ጠፍቷል። እንኳን እቃ ሊሰበር አይደለም ገባ። አሁን ግን ምንም የተሰበረ እቃ አይደለም። እኔና እሱን ያጋጨን ነገር የለም። እንዲሁ ነው ብን ብሎ ነው የጠፋው። ግን የጠፋበት ምክንያት እኔ እንደዚህ ከመሆኔ ጋር የሚያገናኘው ነገር አለ። እርግጠኛ ነኝ ስለ ሄኖክ ብቻ ሳይሆን ስለ ፍቅረኛውም ታውቃለህ ብዬ አስባለሁ። ስለ ሰላም ታውቃለህ ብዬ አስባለሁ። አይደለ?
አዎ አውቃታለሁ።
ታውቃታለህ ሰላም? በጣም ጥሩ። አየህ፣ እንደዚህ እንግባባለን።
አዎ እኮ እንዲህ ቀጥተኛ እየነገርከኝ
እንደዚህ መግባባታችን የተሻለ ነው። ምክንያቱም ሰላምም እኔ ጋር የምትሰራ ሰራተኛ ነች፣ የቤት ሰራተኛ ነች፣ ተመላላሽ ሰራተኛ ነች። እሷ እውነታውን ስደርስባት ነው የጠፋችው ከኔ። ክዳኝ ነበረ። በጣም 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 ብዙ ገንዘብ ተከፍሏታል። እኔ እንደዚህ እንደሆነ ማለት ብዙ ታሪክ አለ። ምናልባት ቪዲዮ ያው ሙሉ በሙሉ ላትከታተል ትችላለህ፣ እኔ የምለቀውን ቪዲዮ እንጂ ሰላምን ራሱ መጨረሻ ላይ ስደርስባት ነው የጠፋችው። ገባህ አይደለ? ስለዚህ አንተ ሰላምንም የምታውቃት ከሆነ ሄኖክንም ከሄኖክ ጋር ፍቅረኛ እንደሆነ የምታውቅ ከሆነ በጣም ብዙ ነገር ታውቃለህ ብዬ እርግጠኛ ነኝ። ስለዚህ እባክህን
እኔ ምን እያሰብክ እንደሆነ አልገባኝም አሁንም ማለት ነው። እኔ እንደዚህ አይነት ነገር ላወራም አይደለም የመጣሁት። ይኸውልህ ስለ ወንድሜ ምንም አይነት ክፉ ነገር እንድታወራ አልፈልግም። በዛ ላይ ደግሞ ወሬህ እንዳለ እየገባኝ ነው። በቃ ወደ እሱ ነው ዞረ እየሄድክ ያለው። ሰላም ወንጀለኛ ከሆነች ወንድሜ ወንጀለኛ ሊሆን ነው ማለት ነው። ስለዚህ ምንም እየገባኝ ስላልሆነ እኔ ገብቶሃል። እኔ ለዚህ አልመጣሁም። ይቅርታ አድርግልኝ።
ይኸውልህ ቆይ ይኸውልህ እሺ በለኝና
እኔ እንደዚህ አይነት ነገር ላወራ አይደለም የመጣሁት። ይኸውልህ
እኮ ይኸውልህ አንዴ እሺ በለኝና ስመኝ ቢያንስ።
ምንም የምሰማ ጉዳይ የለም። ምንድን ነው የምሰማ?
ወንድ ልጅ ነህ አይደል?
ከመጣሁ ጀምሮ ስለ ወንድሜ ነው የምታወራው።
ገባኝ፣
ገብቶሃል? እኔ የመጣሁበት ስራ ፈልጌ ገብቶሃል? ብዙ አመት ተቀምጫለሁ ስራ ፈትቼ ታውቃለህ።
አውቃለሁ።
በቃ ያንን ጉጉት ይዞኝ ነው እንጂ የመጣው ስለ ወንድሜ ልታወራልኝ ነው እንዴ?
እሱን እኔ
ወንድሜ እኔ በማውቀው በቃ ጥሩ ጥሩ ወንድሜ ነው። ገብቶሃል አይደለ?
ለሱ ይቅርታ ጠይቃለሁ አልኩኝ። ወንድ ልጅ ሆነ ደግሞ ወንድ ልጅ ሲጎዳ ማየት በጣም ያማል።
ይኸውልህ ይቅርታ አዳምጠኝ፣ ይቅርታ አድርግልኝ።
ወንድ ልጅ ስለሆንክ ብቻ ሳይሆን የሰው ልጅ ሲጎዳ ራሱ በጣም ያማል።
እንዲህ በመሆንህ እኔም አዝኛለሁ። ገብቶሃል? ግን ቤተሰቤን እኔ አሳልፌ አልሰጥህም። ይሄን እንድታቀልኝ ከዚህ በኋላም እንዳትደውልልኝ እኔ አልፈልግም።
እኔ ይኸውልህ ስማኝ፣ ይኸውልህ ይኸውልህ እኔን ስማኝ።
በቃ ጨርሻለሁ። በቃ
ይኸውልህ ቆይ አንዴ አናግረኝ። ይኸውልህ ስማኝ አንዴ እባክህን እሺ በልና ስማኝ።
ጨርሻለሁ አልኩህ። እኔ ለእንደዚህ አይነት ነገር እንደጠራኝ አላውቅም። በቃ ጨርሻለሁ።
አንዴ ለምን አንዴ ለምን አንደማመጥም?
ወይኔ ልቀቀኝ።
ይኸውልህ እሺ ይኸውልህ እንደራደር።
ስለ ቤተሰቤ እያወራህ እኮ ነው። ምን ብዬ ነው የማዳምጥህ?
እኔ እናንተ በቃ ማለት እኔ እንቀመጥና እናውራ፣ ግድ የለህም።
በምን ነው የምንደራደረው? አወራን እኮ ከቅድም ጀምሮ ስለ ወንድሜ ነው የምታወራው። ምን ብዬ ነው የማዳምጥህ? ስለ ወንድሜ ክፉ እያወራ።
ይኸውልህ አይደለም እኔ ማለት ትንሽ መረጃ ከሰጠኝ ቢያንስ ስራ የምትጀምርበትን የተወሰነ ነገር support አደርግሃለሁ። ማለት እኔ እናንተ እንግባባ እስኪ ቢያንስ በዚህ መንገድ ለስራ ብዬ ነው ያጠራው። አዎ ልክ ነህ፣ እክስሃለሁ ያልኩም በዚህ ነው። በቃ ስራ የምትጀምርበትን የተወሰነ ገንዘብ እኔ እችላለሁ።
እሺ በለኝ።
ምንድን ነው የምትፈልገው? ምን እንድልህ ነው የምትፈልገው?
እኔ ሄኖክ ስላለበት ቦታና ወይም ደግሞ ሄኖክ ላይ ስላያቸው ነገሮች አንዳንድ ነገሮች ብቻ ነው ጥያቄ ጠይቃለሁ፣ ትመልስልኛለህ። በቃ ያንን ነው የምፈልገው። እሺ በለኝ።
እኔ እኮ እንደዚህ እኮ አሞህም እኮ ቆመህ እንትን እንድትል አልፈልግም፣ ግን ስለ ወንድሜ ገብቶሃል። ወንድም ነው ምንም ቢሆን።
አውቃለሁ፣ ግን ወንድም ነፍስ ቢያጠፋ ደስ ይላል? ለገንዘብ ተብሎ ነፍስ ይጠፋል?
አሁንም እኮ ወንጀለኛ ነው እያልከኝ እኮ ነው። ገብቶሃል?
No አይደለም፣ ወንጀለኛ ነው እያልኩ አይደለም። እስኪ ቢያንስ እኔ እናንተ ስንነጋገር ራስህ ማለት ራስህ በምታውቃቸው ነገሮች እውነታውን ትረዳለህ።
እጁ አለበት እያልከኝ እኮ ነው።
እሺ በለኝ።
ስለ ወንድሜ እያወራህ ከቅድም ጀምሮ ስለ ወንድሜ ምን አይነት ለውጥ?
እሺ ወንድም ላይ ለውጥ አይተሃል አላየህም? በቃ በፋይናንስም ሊሆን ይችላል፣ በገንዘብም ሊሆን ይችላል።
ለምሳሌ
በምንም በምንም ለውጥ አይተሃል አላየህም?
አዎ፣ ይኸውልህ አይቻለሁ።
ለውጥ አይተሃል አላየህም?
ለውጥ ስለ የተወሰነ የቤት እቃ ምናምን መገዛዛት ጀምሯል።
እሺ አሁን ይሄን እሺ እንቀመጥና እናውራ።
ከበፊቱ ተለውጧል። ትንሽዬ ገብቷል። ያ ምን ያገናኘዋል ነው ከአንተ ህይወት ጋር እኮ አያገናኘውም።
ግድ የለም እባክህ፣ ይኸውልህ እያመመኝ ነው እየደከመኝ ስለሆነ በእናትህ እሺ በለኝና እንቀመጥ።
ገብቶሃል?
እሺ በለኝ። ይቅርታ፣
እንዳያምሽ።
ችግር የለም። እሺ በጣም አመሰግናለሁ ፈቃደኛ ስለሆንክልኝ በድጋሚ። ምክንያቱም ያው ቢያንስ እኔ የምፈልገው በቃ መረጃ ብቻ ነው። እሺ
ገብቷል። እኔ እኮ እንደዚህ የሆንኩት አሁን ለምሳሌ ገብቷል የስራ ማጣትና ይኸው አንተን ተማምኜ ነው የመጣው ከዛ ስመጣ ለዛም ነው ስለተረዳኸኝም ነው ገብቷል።
በቃ ስለሱ ችግር የለውም፣
እኔ ይህንን ነገር የምነግርህ እኔ አሁን
ችግር የለውም። እሺ ስለሱ እናወራለን። አሁን አንዳንድ ጥያቄዎችን ልጠይቅና ንገረኝ እስኪ። ማለት ሄኖክ ከመጣ በኋላ ያየበት ለውጥ የሚያደርጋቸውን ነገሮች ምናምን እንድትነግረኝ ነው የፈለኩት።
ለውጥ አለ። ይኸውልህ ምን አለ መሰለህ ለውጥ አለ። እሱ ከመጣ በኋላ ገብቷል። ቤቱን አድሶታል። አሪፍ ቤት አድርጎታል። ቤቱን እቃም ገዛዝቷል። ብዙ እቃ ገዛዝቷል። እና ሳስበው ያው አንተ ከምትከፍለው ክፍያ ጋር አይገናኝም ያ ገንዘብ ገብቷል። በጣም ትልልቅ ትልልቅ እቃ መግዛት ጀምሯል እና ተለውጧል። ይሄን ስል ደግሞ አንተ ምናምን እያልኩ አይደለም።
ችግር የለውም።
አዎ ወይ ሌላም አዎ በትርፍ ምናምን ሌላ ስራ ጀምሮ ይሆናል I don't know ገብቶሃል።
ስላያቸው ነገሮች
አሁን ግልጽ የማወራ ነገር ነው ገብቶሃል። እኔ ያው በፈጣሪ ዘንድ ያስጠይቀኛል እውነቱን ንገረኝ ስላልከኝ ያለውን ነገር ነው የምነግርህ።
እሺ
ገብቶሃል አይደል?
አዎ
እና በቃ ለውጥ አለ ገብቶሃል። እሷ ካለች እሷ ከመጣች ጀምሮ ብዙ ነገር በቃ የቤቱ ተቆጣጣሪ ሆኗል።
okay። ሰላም መታለች።
አዎ ሰላም ከመጣች በኋላ ብዙ ነገር አለ ገብቷል።
እሺ
ለውጥ አለ ብቻ።
እንደው ሌላ ምናልባት እንደዚህ ስልክ ምናምን የሚደዋወሉበት ቦታ ካለ የሆነ የሚያወሩት ለየት ያለ ነገር ሰምተህ የምታውቀው ነገር የለም?
አዎ በእሷ እሱ ሳይሆን በእሷ ጋር የሚመጡ ሰዎች አሉ። ሰዎችን ታገኛለች፣ ይመጣሉ። እኔ አላቃቸውም እነዛን ሰዎች ትልልቅ ሰዎች ናቸው፣ ይመጣሉ፣ ታገኛቸዋለች። ግን በቃ ቤት ውስጥ በቃ እሱ ነው የሸፈነው ብዙ ነገር ገብቷል። ያው ከእሷ ጋር ያለው ዘመዶቿም ሊሆኑ ይችላሉ፣ እኔ አላቅም። በእሷ በኩል ያለውን አላቅም። ስለ ወንድሜ ነው የምነግርህ ገብቷል። በእሷ በኩል ያለውን ነገር አላቅም፣ ግን ብዙ ነገር ለውጥ አድርጓል። አሁን ተቆጣጣሪ ሆኗል። ቢያንስ ቤት ውስጥ ምናምን የሚያዘው እሱ ነው። ብዙ ነገር የቀያየረው ነገር አለ። ግን ደግሞ በቃ
እንደው ምናልባት ስለ ገንዘብ ሲያወሩ ምናምን ስለ ከፍተኛ ገንዘብ ሲያወሩ ሰምተህ ምናምን አታውቅም?
በነገራችን ላይ በጣም ስላስጨነከኝና ገብቷል የራሴ የስራ እድሌ ምናምን እያሳሰበኝ ስለሆነ ነው ይሄን ነገር የምነግርህ እንጂ ወንድሜን ወንጀለኛ እንደማታደርገው እና በእንደዚህ አይነት ነገር ውስጥ እንደማታስገባው ቃል ገብተህልኛል። ገብቶሃል አይደለ? ግን ይመጣሉ፣ ያው ያገኙታል ምናምን ሰዎች በቃ አቅም ላይ ነው። አሁን ምን እንዳገኘ ባላቅም ገንዘብ ምናምን አለው አሁን ላይ እግዚአብሔር ይመስገን አለው። ግን ከአንተ ጋር ከወጣ በኋላ እኔ ምን እንደምሰራ ወይ ደግሞ እሷ ያስቀመጠችው ገንዘብ ይኑር አላቅም። ገብቶሃል? እኔ የማውቀው ያንን ነው።
ማለት እንዴት በአንዴ ጠጋ ብለህ ለመጠየቅ አልሞከርክም? ከየት እንደመጣ የሁላ ገንዘብ ምናምን ነገር እቃ መግዣ ምናምን ነገር ጠይቀው አታውቅም?
ያው ንገረኝ ስላልክ ያው እነግርሃለሁ። ገብቶሃል?
አቅም ላይ ነው ብያለሁ ቅድም። የሚያወራው ራሱ ስለ 100,000 ስለ ሚሊዮን ብር ነው ምናምን እንጂ እንደዚህ አነስ ያለ ገንዘብ እንኳን እንትን ሲል በቃ የሆነ ገብቷል። Hello ብሎ ስልክ እንኳን ሲያወራ ስለ ገንዘብ ነው የሚያወራው። በቃ በገንዘብ ጉዳይ ነው የሚያወራው ማለት ነው። እና አለቃ እንዳላቸውና የሚያዛቸው ከዚህ ወደዚህ ዞር በሉ ተንቀሳቀሱ ምናምን የሚላቸው አለቃ እንዳላቸው የሆነ ሰዓት ሲያወራ ነበር። ገብቷል። እና ምናምን አይ አለቃ እሺ ምናምን ሲል እሰማዋለሁ ቤት ውስጥ ቁጭ ብሎ ማለት ነው። ገብቶሃል አይደለ? ብቻ ምን አለፋ በቃ አሁን መላ ላይ ነው። ገብቶሃል?
ስለዚህ አለቃ ብሎ የሚጠራው ሰው አለ እና ቦታ ቀይሩ ተንቀሳቀሱ ምናምን ይባላሉ ነው።
ገንዘብ አለው። አዎ አለቃ አዎ አለቃ ምናምን ብሎ ነው የሚያናገረው። በቃ ስልክ ሲያወራ ስለ ገንዘብ ነው የሚያወራው። በቃ አሁን ገንዘብ ላይ ነው። ይኸው እኔም ገብቷል ከእኔ ጋርም ስለማንግባባ ነው እንጂ ጠለቅ ብዬ ገብቼ ብጠይቀውና የሆነ ነገር አድርግልኝ ብለው ታውቃለህ፣ እኔና እሱ አንግባባም። ምንም ቢሆን እሱም የራሱ ስራ ላይ ስለሆነ እኔን ዞር ብሎ የማያየኝም። ለዛም ነው የምነግርህ። ገብቶሃል? በአንተ የሆነ ነገር እንኳን ቢያንስ ስራ እንኳን ቅድምም እዛ ጋር ስላልከኝ ያለሁበትን ነገር አይተህ ስለተረዳኸኝ ገብቶሃል? ያንን ነገር ታግዘኛለህ ብዬ ነው እንጂ ታውቃለህ ከእሱ ጋር እንደዚህ ብዙም እንትን አይደለንም። እና
በእርግጥ አዎ።
ገብቶሃል አይደል? ትረዳኛለህ ብዬ ነው ይህንን ነገር የምነግርህ እንጂ አቅም ላይ ነው። እሷም በቃ ሁለቱም ገንዘብ ላይ ናቸው።
አሁን የት ነው ያለው? እስኪ ቢያንስ አሁን እዚሁ ነው ያለው ወይስ
አዎ ስለ አሁን አዲስ አበባ ሄዳለሁ ምናምን ብሎ ሄዷል።
አዲስ አበባ?
አዎ ወደ አዲስ አበባ ሄዳለሁ ብሎ ሄዷል።
መቼ ነው ሄደው?
ሰሞኑን ነው የሄደው፣ አልመጣም። ሰሞኑን አዲስ አበባ ሄጄ እመጣለሁ ምናምን ብሎ የሚያገኛቸው ሰዎች አሉ መሰለኝ እዛ አዲስ አበባ ማለት ነው። በቃ ስልክ ነው ጨዋታው። እኛን ራሱ አያናግረንም። ቁጭ ብሎ hello ነው የሚለው። 500,000 ብሩ ምናምን እንደዚህ እንደዚህ በቃ እሺ ይፈጸማል ይደረጋል ምናምን ነገር ነው ወሬው ማለት ነው። ስለ ገንዘብ ነው በቃ የሚያወራው። እኛን እንኳን ጊዜ ሰጥቶን ቤት ውስጥ እንኳን እንደዚህ ቁጭ ብለን እንኳን አውርተን አናውቅም ማለት ነው። በቃ ሰላም አለች፣ እሷ ትመጣለች፣ ከእሷ ጋር በሸንና ነው ይወጣሉ ይገባሉ። ስለ ብር ነው የሚያወሩት፣ ቢዝነስ ነው በቃ የሚያወሩት። ገብተዋል። ብዙ ነገር ቀይሯል ቤቱንም።
ማለት ስለ እኔ እንኳን ስለ እኔ ሲያወሩ ምናምን ሰምታችሁ አታውቅም?
ስላንተ ቢያወሩ ብሰማ ቅድም ነበር የምነግርህ። ገብቶሃል። እንደዚህም እንትን አልልህም። ግልጽ ግልጹን ንገረኝ ስላልከኝ እነግርህ ነበር። ስላንተ ስለ ሰው ስም አይጠሩም። እሺ አለቃ እንደዚህ ይፈጸማል፣ እሺ ይደረጋል ምናምን ነገር ገብቷል፣ ብሩ ገብቷል ምናምን ነው ወሬያቸው ማለት ነው። ስለ ገንዘብ ነው እንጂ እንደዚህ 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 የሚያገኙት ሰው እንዳለ
ማለት የሆነ የፍራቻ ምናምን ስሜት አይተህባቸው አታውቅም? ሁለቱም የድንጋጤ የፍራቻ ምናምን ስሜት አይተህባቸው አታውቅም?
ገብቷል። የመሸሽ አሁን ለምሳሌ ይሄ normal ሁሉም የሚያውቀው ነገር ቢሆን family ጋር ቁጭ ብለው የሚያወራሉ። እኛን እንኳን አያምኑንም ነው በቃ ይሸሻሉ ምናምን ሲያወሩ። አሁን እዚህ ጋር ከሆነ እሱ የዛኛው ክፍል ሄዶ ነው የሚያወራው። እኛን ገልመጥ ምናምን ያደርገናል። ትንሽ ይሰማሉ እንዴ አይሰሙም እንዴ የሚል ነገር አይቼበታለሁ። የሆነች ትንሽዬ እኛ እንዳናቅበት፣ አዎ ቤተሰብ እንዳያውቅበት ወይ የቤተሰብ መሰለኝ በአንተ ጉዳይ መሰለኝ በቤተሰብ ገብቷል።
ስለዚህ የሆነ ነገር እየሸሹ የሆነ ነገር እየተደበቁ እንዳሉ ያስታውቅባቸዋል ነው።
እኛ እንዳናቅበት ነው ያ ነገር ምንድን ነው የሚሰራው ምናምን እንዳንለው መሰለኝ። ግን የሆነ ቢዝነስ እንደጀመረ አውቃለሁ። ጥሩ ቢዝነስ እንደጀመረ ነው የምረዳው።
እንደው ሁለቱም ናቸው አዲስ አበባ ሄዱት አሁን ተመልሰው?
አዎ መጀመሪያ ሰላም ነው የሄደችው። እሱ ደግሞ ተደወለለትና ሄደ። ቅድሚያ እሷ ነች ተደውሎላት ሄደችው። እና ያው ስራ ስለሌለኝ ነው ቤት ውስጥ ቁጭ ስል እኔ ነኝ የምሰማቸው። ብዙም ምናምን ዞር ብሎ check ስለማያደርጉኝ ነው ይሄን ነገር ለአንተ የምነግርህ። አደራ ወንድሜ። እሺ።
አይ ችግር የለውም ለሱ እንዳታስብ። ተመልሶ የሚመጣ ይመስላል።
አዎ ይመጣል። እየተመላለሰ ነው። ይሄዳል ይመጣል፣ ይሄዳል ይመጣል። ተመላላሽ ነው።
እሺ ቢያንስ
3 ቀን 4 ቀን ይቆይና ይመጣል። ከዛ በኋላ ይሄዳል።
እሺ የበፊቱ ስልክ ዘግቶታል መሰለኝ አይደል? አዲስ ስልክ ይዟል አይደል?
አዎ ዝግ ነው። አዲስ ስልክ ይዟል። አዎ።
ስልኩን ልትሰጠኝ ትችላለህ? ቢያንስ አግኝቼው ፊት ለፊት ማውራት ስለምፈልግ ማለት ነው። ያው ከአንተ እንደተቀበልኩ አልነግረውም ቁጥሩን፣ ግን ፊት ለፊት አግኝቼው ባናግረው ደስ ይለኛል።
ችግር የለውም። ይኸው በሰላም ለሰላም አይደለ እሰጥሃለሁ። ችግር የለውም። ስልኩን እሰጥሃለሁ። ገብቶሃል አይደል? መነጋገር እንደውም እናንተ ስትነጋገሩ ነው ደስ የሚለው ፊት ለፊት።
አዎ እኔም መነጋገር ስለምፈልግ ነው፣ ከእሱ ጋር ማውራት ስለምፈልግ ነው።
እኔም አዎ ፊት ለፊት አግኝተው አዎ እንደዛ ይሻላል።
በቃ ለምን ይሄ ነገር እንደተፈጠረ ለምን ከኔ እንደሸሸ ማወቅ ነው የምፈልገው።
አዎ እኔንም እያስጨነከኝ ስለሆነ በጣም ተጨንቄ ነው ያለሁት። አሁን ራሱ ይሄን ነገር ስነግርህ በጣም ተጨንቄ ነው የነገርኩህ። ስለዚህ ደግሞ በማንም አገኘው በሰላምም አገኘው ስልኩን እኔ እንደሰጠው እንዳታረግና አገኘው ፊት ለፊት ተነጋገሩ። እኔ ደስ ይለኛል። ግን እኔ የገባህልኝን ቃል ደግሞ አደራ።
አይ ችግር የለውም ስለሱ እንዳታስብ። እንግዲህ ውድ ቤተሰቦቼ ወንድሜ የካሜራማኔ የሄኖክ ወንድም ነው። እንግዲህ የሰማነውን ሰምተናል። በጣም ብዙ ለውጥ አለ። ገንዘብ አፍርቷል። እንግዲህ መጥቶ ቤት ድረስ የነገራቸው ካሜራ ተሰብሮበት ከኔ ከጣልቶ እኔ እንዳባረርኩት ነው። የማይመስል ነገር ማለት ነው። ምክንያቱም እኔ ሄኖክን እንደ ወንድም የማየው ልጅ ካሜራ ተሰበረ ወር ደግሞ የሆነ ነገር ጠፋ ብዬ የማባረር አይነት ሰው አይደለሁም። ግን ደግሞ የፈጠረው ምክንያት ይህንንም ነው። ብቻ ጥሩ ላይ ነው ያገኘነው መረጃ ለእኛ በጣም ጠቃሚ ነው። እስኪ ስልኩን ደግሞ ቀበለውና ደውልለታለሁ፣ ያለውን ነገር ለመስማት እሞክራለሁ። Anyway አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። አዲስ የሆናችሁ ካላችሁ subscribe እያደረጋችሁ እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ለምትጽፉልኝ ሁልጊዜም እወዳችኋለሁ፣ አመሰግናለሁ። አሁንም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮ ደግሞ like ማድረግ እንዳይረሳ፣ የደወሏን ምልክት ተጫኗት። ሰላም።